ሴት ልጅ ስትፈጠር አንድ ማህፀን ነው አደል የሚኖራት? በዛሬው ቪዲዮአችን ሁለት ማህፀን ያላት ሴት የእሷን ጉዳይ እንመለከታለን። ይገርማችሁ ሁለት ልጆቿን በተለያየ ማህፀን የወለደችው፣ አንዱን በግራ አንዱን በቀኝ። የእሷን ጉዳይ እንመለከታለን።
ማህፀኔ ሁለት። እኔም ደንግጫለሁ እንደዚህ አይነት ነገር ስሰማ ለመጀመሪያ ጊዜ። ወንዱ ልጄ በቀኝ፣ ሴቷ በግራ።
ሌላው ደግሞ ባልታዛር አዲስ አበባ ገብቷል። ከተወሰኑ ወራት በፊት እንግዲህ መነጋገሪያ የሆነው ከ400 በላይ ሴቶች ያውም ባለትዳር ሴቶች ጋር የጾታ ግንኙነት እያደረገ ቪዲዮ ሲቀርጽ የነበረውና ቪዲዮቹ የተለቀቀበት ሰውዬ ብዙዎቻችን የምናውቀው ዘፋኝ አብዱኪያር ሊፍት ውስጥ እንግዲህ ከባድ አደጋ ደርሶበታል። የእሱንም ጉዳይ እንመለከታለን።
ድምፃዊ አብዱኪያር እንግዲህ ሊፍት ውስጥ እያለ ሊፍቱ በመበጠሱ ምክንያት ከፍተኛ አደጋ አጋጥሞት ነበረ።
ሌሎችም እናንተን ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበዋል። ከእርግዝና በፊት መጠጥ ማብዛት ለእርግዝና ያጋልጣል። እኔ ጀለሴ ማለት ነው ሳታስነቃ ቀስ ብለሽ ሹፋት ስለው እሱን ቢላክ እዩት።
አንቴናውን ሳነኩ ምንም አይነት ስራ እንዳሰሩ ማለት ቲቪው በመሀል በመሀል እየተቋረጠ ያስቸግራቸዋል። ማየት የምትፈልጉትን ነገር አታዩም እና መጀመሪያ አንቴናውን ዞር ዞር አድርጉ።
በቦርጫሙ ጊዜ ቲቪ ድሮ ቀረ። የአሁን ቴሌቪዥን መልክ እያሳመረ ፍላሽም ኬብልም ያገኘውን ሁላ እየቀረቀረ።
በዚህ ኑሮ ልጅ ተረግዞ ጠግበን ሳንበላ ሌላ አዞ።
What's up YouTube family፣ እንዴት ናችሁ? It's your boy ዋይዲቶን ባበደ ቀውጤ reaction ቪዲዮ ዛሬም ተመልሼ መጥቻለሁ። ቤተሰቦቼ መሳቅ ከፈለጋችሁ፣ ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። ቤተሰቦቼ ዛሬ ለእናንተ አሪፍ የሆነ አዲስ ነገር ይዤላችሁ መጥቻለሁ። በ reaction ቪዲዮ ብቻ ለምንድን ነው የምትዝናኑት? ሌላው ነገር ተጨማሪ ነገር እናንተን ዘና ፈታ ለማድረግ ይዤላችሁ መጥቻለሁ። እሱ ምንድን ነው? የቪዲዮ መጨረሻ ላይ end screen ላይ ታገኙታላችሁ። ገብታችሁ ፈታ በሉ። አሪፍ ቪዲዮ ነው። የፍቅር አጋር ይሆናል ብላችሁ የምታስቡትን ሰው በ text እያወራችሁ የመጀመሪያ ቀን date ልታደርጉ ከብዙ ጥበቃ በኋላ ተገናኝታችሁ ልክ የተገናኛችሁበት የመጀመሪያ ቀን ላይ የሚያስጠላ the worst የሆነ ለመናገር የሚከብድ ችግር ቢፈጠር ምን ታስባላችሁ? የዛሬው ታሪካችን the worst first date ever ነው። አስቀያሚው የመጀመሪያ ቀን date። እርግጠኛ ነኝ እንደዚህ አይነት ታሪክ ሰምታችሁ አታውቁም። የፍቅር አጋሬን አገኛለሁ ብላ ወጥታ ሌላ ችግር ውስጥ የገባች ሴት ነች። የዛሬውንም ቪዲዮ ቤተሰቦቼ እንደተለመደው ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉልኝ። ሰሞኑን እንግዲህ challenge ላይ ነን። Subscribe ኣችንን 150 ሺህ ለማድረስ አሁን 137 ሺህ ነው። So 150 ሺህ ለማድረስ challenge ላይ እኔም ደግሞ በየቀኑ እናንተ ዘና ፈታ ለማድረግ ቪዲዮዎች እየለቀኩ ነው። ስለዚህ እናንተ ሁላችሁም ቻናሉን subscribe ታደርጋላችሁ። ብዙዎች ቪዲዮን እያያችሁ channel subscribe አታደርጉም። ግን ይህንን 2 ቀን እንግዲህ ደስ በሚል ሁኔታ ብዙዎቻችሁ ቻናሉን subscribe እያደረጋችሁ ነው። ስለዚህ በዚች አጭር ጊዜ ውስጥ 150 ሺህ subscribe መሙላት አለብን። ስለዚህ ሁላችሁም እስኪ challenge ኡን ተቀላቀሉ፣ ቻናሉን subscribe አድርጉ። ቪዲዮን እያያችሁ የሚመቻችሁ ሰዎች ፍቅር ቻናሉን subscribe እንድታደርጉ ጠይቃችኋለሁ። የደወል ምልክቷንም on ማድረጋችሁ እንዳትረሱ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። የእሷ የወንድ ጓደኞች ሲደውሉ ፍቅረኛው ነች።
Hello፣ አንተ ሻፋፋ ደህና ነህ?
እሱን የሳቀ ነው አልደበረም።
ሳይናፍቅህም? ውይ እኔማ እንዴት እንደናፈከኝ እውነት እውነት ደስ ይለኛል። ነገ እንገናኝ። እውነት ነገ ሻይ ቡና እንላለን። ወደ ማታ ይሁና።
ጭራሽ
አሁን ከስራ ስንወጣ ይሻላል። እውነት እሺ፣ እሺ። Babe ደግሞ ኬፍ እያለክ ነው። እሺ፣
ኬፍ ኬፍ brother።
እሺ፣ እሺ። Bye።
ዴቭ ነች?
አዎ ዴቭ እኮ ነው። ቆየ እኮ አገኘሁት እራሱ።
ከነገ አሪፍ ጊዜ ታሳልፋላችሁ።
የእሱ የሴት ጓደኛ ስትደውል እሷ
አጀሪት።
ህይወት እሷን ህይወት መንቃት ልትጀምር።
ደህና ነሽ? ሁሉ ሰላም? ተጠፋፋ ነው። እኔም ብዙ ጊዜ ደወልኩልሽ ስልክ አታነሺም።
መንጨርጨር ጀምራለች።
ቆይ አንዴ አንዴ ልደውልሽ፣ በእናትሽ እደውልልሻለሁ መልሼ። እሺ።
ፍቅር ምን ነው?
ይሄን ሁሉ ሰዓት ከሴት ጋር ነው የምታወራው?
ሰላም እኮ ነው፣ ገና እኮ ሰላም እኮ እያልኳት ነው። ምን አልኩ?
ባለትዳር አይደለህም ወይ?
እኮ ነኝ። ምን
በጣም ነው የማዝነው።
ፍቅር ፈራን እንዴ ብሏል ቴዲ። የእሷ ጊዜ normal ነው፣ የእሱ ጊዜ አይሆንም። ሴቶች እኮ ከባድ ነው።
ሊፈለጥ የሚችል ነገር ጥቀስ። ሰው። ጎበዝ። ሊፈለጥ የሚችል ነገር ጥቀሽ።
አናት።
አናት። ሰው እኮ በመጥረቢያ አይደለም እኮ፣ በቀን በቀን እኮ ነው ፈለጣ።
አናትን ነው የምፈልጥልህ።
አንዱ ስትሰጥ አንዱ እኛን አላየሽንም፣ ምን ስራም የለም ለሱ አባቴ እኔ እኮ ቀስ ብዬ እመጣለሁ ብዬ ነው እነሱ ሲጋተቱ ይላል። ጊዜሽን ሊሻማ የሚችል ነገር ምን ሊሆን ይችላል?
ቀልድ።
ቀልድ።
መሬ ነች እቺ።
የኛ ስራ ማለት ነው። ቀን ባይኔ ሁሌ እያልክ የምታስጨንቀኝ ኦሆሆ በህልሜም በሁሌም አሃ። ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል? ጭፈራ። የቤተ ዘመዱ የቤተ ዘመዱ
ይታያል ጉዱ፣ ይታያል ጉዱ፣
ሙሽራው ያላችሁ
እስኪ ነያች።
እስኪ አንድ ጥያቄ ልጠይቅሽ።
ጠይቂኝ።
መቼም ከዚህ ከስልክ ላይ አትላቀቂ። እውቀት አግኝተሽበት ከሆነ የአንበሳ ልጅ በእንግሊዘኛ ምን ይባላል?
እናቷ ነች።
ቀላል እኮ ነው። ሲምባ።
አይ ሆሊውድ የስራ ኒስት የፊልም ውጤት ነው።
ለጥርስ መፋቂያነት የሚያገለግል የእጽዋት ዝርያ ጥቀስ።
እንዶድ።
እንዶድ። በገንዘብ ልትገዛው የማትችለው ነገር ምን ሊሆን ይችላል?
ፍቅር።
በእንባ ተለያየን ደሃ በመሆኔ ለሰርጓ ተጠራው ለሌላ ሲድሯት አልመጣም ከዳሱላ። ምን ይጨመቃል?
ሰው።
ምን ይጨመቃል? ሐሳብ። ጨምቄ ከቢሮ ጨምቄ ያመጣሁትን ግጥም ነው እየወሰደብኝ። ምን የሚሉ ነገርሽ ነገሬ። አንድ ቤት ውስጥ የሚኖሩ ሰዎችን የማያስማማቸው ነገር ምን ሊሆን ይችላል? አስቤዛ ሲኖር ነው የሚያስ የለም ጭራሽ አስቤዛ።
ምንድን ነው የምመስሉት? መና ቃሚ እንዳያችሁ ይቀማችኋል።
ምንድን ነው እውነት የሚለብሱ?
ሁለት አረንጓዴ ጠርሙሶች በግርግዳ ላይ ወይ እናት፣ አረ ስልክ እያወራው ነው። ለማያውቅ ሰው አንገት ደፊ ትመስላለህ። አላቅም ሌባ። Hello hello፣ አቤት brother፣ ስልክ እያወራው ነው። አረ ስልክ እያወራው ነው። Hello። ጥንድ ጥንድ ሆነው እሙ ሸውደሹ ነኝ እኔ አልሻልሽም። Hello hello፣ ወይኔ እኔን፣ አረ እናት አባ አባ፣ prank ነው prank ነው። ወይኔ እኔን
ገሎ ነበር።
አረ ምንድን ነው መነጸሩ? የመሸ መስሎሽ በጊዜ እንዳገቢ አይመክሩሽም እንዴ? አረ ሲያስጠላ። ምን ሼ ነው? Hello ወይ፣ አረ እየመጣው ነው። ስልክ እኮ እያወራው ነው እናት። Hello። የሰው ልጅ በዚህ እድሜው ይሄን የመሰለ ቆንጅዬ ልጅ ወልዶ ይገላገላል። አንቺ ለእኔ አንድ ልጅ። አረ ተይ ተይ፣ ግን ምን አችልም። ይሄ ነው አለመቻል እንዴ። ውዷ ምንድን ነው ሰማያዊ በሰማያዊ ለብሶ መዞር? ያልተቆረጠ ሲም ካርድ መስለሻል እኮ። የዛንዚባር ስደተኛ መስሎ መዞር አሁን ተገቢ ነው እ? አረ ጥላ የሚገዛ ባል ይስጥሽ። አረ በስማም ያንተስ ከፋ። በዚህ ዝናብ እንዲህ ታዞራታለህ? ፌስታል ቢያንስ አገዛላትም።
ሊያፋታቸው ነው እንዴ?
Hello። አረ ቤተሰብ ምንድን ነው የሚያክለው እ? አያቸው የስፖርትን ጥቅም ጡንቻዬን አያቸዋ። አረ family ስሩ ምንድን ነው እንዴ? እስከ መች እ?
By the way guys፣ ቲቪያችሁን ከመክፈታችሁ በፊት signal ኡ በደንብ እንዲሰራላችሁ ከፈለጋችሁ አንቴናውን ዞር ዞር አድርጉት። እሺ። እና ቲቪ ከመከፈቱ በፊት ጥርት ያለ signal፣ ኩልል ያለ signal እንዲኖረው signal ኡን እንትን I mean አንቴናውን ወደ ምስራቅ ወደ ምዕራብ ምናምን አዞሩት። እሺ። አንቴናውን ሳትነኩ ምንም አይነት ስራ እንዳትሰሩ። ማለት ቲቪው በመሀል በመሀል እየተቋረጠ ያስቸግራችኋል። ማየት የምትፈልጉትን ነገር አታዩም እና መጀመሪያ አንቴናውን ዞር ዞር
ያ የድሮ ነበር የማይቆራረጥ አንቴናው ሲነካ። የአሁን ቴሌቪዥን ዝም ብሎ ይጠራል ሶኬቱ ሲሰካ። በዛ ላይ ጩኸቱ አያርስ ያሽካካ። ደግሞ ሳሰፋፉ የ screen ኑ ነገር ቤት ውስጥ ከፍተሽው ይታያል ለሀገር። በቦርጫሙ ጊዜ ቲቪ ድሮ ቀረ። የአሁን ቴሌቪዥን መልክ እያሳመረ flash ም cable ም ያገኘውን ሁላ እየቀረቀረ በውድ ተገዝቶ አይቆይም ሲበላሽ። ይልቅ የድሮው ጠባቡ ከሆነ ያንቺ ቲቪ ከፍቼ ሞክሬው ባሻሽ ዋጋ ልግዛሽ።
ቆንጆ የመልስ ምት ነው። ነውራም ባለጌ ብሏል። ደህና ሰው የለም። ሰው ሁሉ ተበላሽቷል guys።
እሷ ምንድነው የምታወራው? እሱ ደግሞ የመለሰላት። ያልገባችሁ ሰዎች
እንዴ ቺኳ ማማዬ ማማሲታ።
እንዴ አንተ ትላከፋለህ እንዴ? አይን አፋር አልነበርክ?
አይን አፋር ነህ አልሽኝ። ጭራሽ ከአንቺም ብሶ ዶሮ እንኳን ይደፍራል ማጅራቷን ነክሶ።
እናቴ የኔ እናት፣ ስላንቺ ባወራ መቼ ይደክመኛል፣ ስላንቺ ብናገር መች ይሰለቸኛል። እናቴ እናቴ ብል መች እጠግብሻለሁ። ላንቺማ ቃል የለም በቃል አትለኪም፣ ላንቺ ፊደል የለም ተጽፈሽ አታልቂም። የኔ እናት ልዩ ናት፣ ለየት ትላለች። ከዓለም ሀብት ሁሉ የኔ እናት ውድ ነች፣ ከውድም በላይ ነች። ለእሷ ቃላት የለም። በዚች ምድር ላይ እናትን የሚመስል ምንም ነገር የለም። ወድሻለሁ።
ተያይዘን ማለቃችን ነው ዘንድሮ፣ ተያይዘን ማለቃችን። በተለይ እረፉ ሴቶች፣ ይሄ ከኋላችሁ ይሄ መንፈሳዊ ነገር፣ ይሄ የሃይማኖት ነገር ምናምን የምታደርጉት እረፉ። አይታችሁታል። አሁን ከኋላ ኧረ እኔ አላብራራውም። ተው አንብቡት ከላይ የሚለው እኔ አላነብም።
ኧረ እኔ እዚህ ካምፓስ ፊት ለፊት ከመጣሁበት ቆይቻለሁ። አንቺ?
ደርሻለሁ እኮ፣ የቱ ጋር ነህ?
እኮ እዚሁ ካምፓስ ፊት ለፊት እኮ ነኝ ያለሁ። የቱ ጋር ነሽ አንቺ?
እኔም እኮ ካምፓሱ ፊት ለፊት ነኝ። የሆነ እዚህ ጋር ጎባጣ ሳይሆን ጎንበስ ብሎ የሚሄደው ይታያል።
Okay፣ እኔ ነኝ። አይቼሻለሁ። ነይ ነይ ነይ፣ አይቼሻለሁ። ነይ ነይ።
Hello.
የምር ቪዲዮን ሲጀምሩ የሆነ ትምህርታዊ ቪዲዮ መስሎኝ ነበር። ማለት content ነው create ያደረጉት። ቪዲዮ ታይቷል በደንብ፣ ግን አሁን ይህ ምንም message የለውም ምንም ማለት ነው። በቃ እሷ እንደዛ ጎባጣ መሆኑን አየች፣ ሮጣ ጥላ ሄደች ምናምን ምናምን፣ entertain አያደርግም። ይህንን ነገር እኔ እንደው መጨረሻ ላይ የሆነ ወደሆነ ነገር ይቀይሩታል ብዬ ነበር ያሰብኩት። እንደዛ ግን አላደረጉትም። Content create የምታደርጉ ሰዎች ይሄኛው ምንም የሚያስተላልፈው ትምህርት የለም። እንደውም በጣም ነው የሚያበሳጨው አይደል? ቪዲዮ ግን ምንድን ነው ቢቀይሩት መጨረሻ ላይ የሆነች ነገር ቢያደርጉ ምናምን አሪፍ ነው።
ማህፀኔ ሁለት ነው።
እንዴት?
ያው ዶክተሮች እንደሚሉት ያው እንደዚህ ሆነሽ ስትፈጠሪ ሌላም ሰውነትሽ ላይ effect ነበረው ነው ያሉ። እኔም ደንግጫለሁ እንደዚህ አይነት ነገር ስሰማ ለመጀመሪያ ጊዜ ነበር። ሁለት ማህፀን ነው ያለኝ። አንድ የነበረው ማህፀን ለሁለት ተከፍሏል። ወይም አንድ ላይ ፊውዝ አለ። ማህፀን ውስጥ እያለሽ ያንቺ ማህፀን ፊውዝ ማድረግ አለበት ወይም አንድ ላይ መዋሃድ አለበት። ሳይዋሃድ ነው ለየብቻ ያደጉት እና ልጆቼ በተለያየ ማህፀን ረገዝኳቸው።
እንደዚህ ያለ ሌላ አንቺ?
እኔ ስለ ራሴ ካወቅኩ በኋላ search
እኮ
እኛ ሀገር ራሱን ያወጣ ሰው የለም። ውጭ ሀገር ሁለት ሴቶችን አይቻለሁ። ወንዱ ልጄ በቀኙ፣ ሴቷ በግራ።
አንቺ ታሪክ
በጣም የሚገርም ነው። እኔ ለመጀመሪያ ጊዜ ስሰማ፣ ለመጀመሪያ ጊዜ ጭራሽ ሰምቼው አላቅም። እንደዚህ አይነት ነገር ይፈጠራል ብዬም አስቤ አላቅም። ማለት በጣም ነው የሚገርመው። ማህፀን ሲባል ገብቷችኋል አይደል? ወንዱ በግራ ነው፣ ሴቷ በቀኝ ነው የተወለደች።
ሴት ልጅ ባላለኝ ካለች ሙከራ እንዳታውቁ። ምክንያቱም ታማኝ ሴቶች text አይመልሱ።
አንቺ አሁን ቪዲዮችሽ አንድ ቀን ስትዘፍኚ እንዲህ normal ፊትሽን እንዲህ አይቼ አላውቅም። ለምንድን ነው ቂጥ ያላችሁ ሴቶች በሙሉ የምትለቁት ፎቶ ከነቂጣችሁ፣ ስትዘፍኑ ከነቂጣችሁ? ቂጥ አይንቀሳቀስ አሁን አይዘፍን እንዲህ እያለ እየዘፈንሽ ነው። ከዘፈንሽ ፊትሽ ብቻ ለምንድን ነው የማትለቁት? ለምንድን ነው ከሁሉም ነገራችሁ ከቂጣችሁ ጋር እያይዛችሁ የምትለቁት?
ቲክቶክ ላይማ በቃ ያለሱ እኮ አይችሉም።
እና አሁን ለምሳሌ ከጉልበት በላይ ካሜራዬን ከጉልበት በላይ አድርጌ እንዲቀርጸኝ ካደረግኩ የግድ ሰውነቴ ጎልቶ ይታያላ እንዴ?
ምግብ መብላት አምሮሽ ያውቃል? አሁን እንዲህ አሁን ቪዲዮ እያየሁ ቪዲዮ አሁን ሸገር ገበታ አለ። አሁን በየጊዜው ደስ የሚል ምግብ የሚ post አሉ። አንዳንድ አዲስ review ምናምን አዲስ food የሆነ የሚጣፍጥ ምግብ ሲበሉ ለመብላት እንዲህ scroll እያረግሽ የሆነ ጓምጀሽ አታውቂም? ይሄን ምግብ በላለሁ ብለሽ አታውቂም?
የምወደው ከሆነ ብዬ አውቃለሁ ልል እችላለሁ። የምወደው ከሆነ።
ቂጥሽን እንደዛ ስታሳይ የሀገር ወንድ ምን ነው በበላሁት እያለ
እንዴ እኔ ታዲያ ስማ ሞን ወደ ጎንም ብቆም ፊት ለፊትም ብቆም ብዞርም ያው ዞሮ ዞሮ ቂጣም እንደሆንኩኝ ያሳያል እኮ። እንዴት ብቆም ማለት ነው።
እንደዚህ አይደለም። ቆይ የምትሰሪ ከሆነ፣ ግጥም የምታነቢ ከሆነ ለምን አታነቢም? ለምን አትዘፍኚም? ለምን ቂጥሽ መታየት አስፈለገ? እንዲህ አሁን ቁጭ እንዳልነው ለምን አይሆንም?
እንዴ አብዛኞቻቸው እኮ ሙሉ body ያቸውን አስገብተው ነው እንትን የሚሉት። ግን ያንን የሚታይ ነገር ወይም ደግሞ ጎልቶ የሚወጣ ነገር ስለሌለ ነው ልብ የማትሉት። ለዛ እኮ ነው የምልህ አብዛኛው ጊዜ
አይደለም ያለ ቂጥ እኔ ብዙ ድራማ ሲሰራ እኮ አይተናል።
አባት የመጀመሪያም የመጨረሻም የሆነ ብቸኛ ልጁን ሊድር ድል ያለ ሰርግ ደግሶ ዘመድ አዝማድና ወዳጆቹን ሁሉ ጠርቶ የምሳ ግብዣውን እየተዟዟረ ይመለከታል። ማን ቀረ ማን መጣ የሚለውን በትኩረት እየተመለከተ ሳለ የቅርብ ጎረቤቱን ከእይታው ያጠዋል። ግራ በመጋባት እየተዟዟረ ቢመለከትም ጎረቤቱንም ሆነ የጎረቤቱን ልጆች ሊያይ አልቻለም። ህይ የልብ ወዳጄ በዛሬ ቀን እንዴት ከጎኔ ይጠፋል እያለ በንዴት ስሜት በመብሰልሰል ላይ ሳለ ድንገት የጎረቤቱ ልጅ ብቅ አለና በፍጥነት ትንሽ ምግብ ቀምሶ ትቶ ወጣ። ይህን ትዕይንት የተመለከተው ደጋሽ በንዴት ተብከነከነ። የአባቱ በደስታው ጊዜ አለመገኘት ሳያንሰው ልጁ መጥቶ በምግቡ አላግጦ መውጣቱ አበሳጨው። በዚህ መሃል የሙሽራው አጃቢዎች ሙሽራውን ይዘው ወደ ሙሽሪት ቤት ጉዞ ሊጀምሩ መኪናቸውን ማንቀሳቀስ ሲጀምሩ ምግቡን ቀማምሶ በፍጥነት የወጣው የጎረቤቱ ልጅ ሙሽራውን ለማጀብ ከግቢ መኪናውን ይዞ ይወጣል። አባት ተበሳጨ። ንዴቱን መቆጣጠር ቢያቅተው በቁጣ መንፈስ ተሞልቶ ወደ ጎረቤቱ ልጅ በመሄድ አባትህ ጎረቤቱ የሆነው ደስታዬ ላይ አልተገኘም፣ ታላላቅ ወንድሞቼም እንደዚያው። ታዲያ አንተ ምን አስበህ ነው በምግብ አላግጠህ ትተህ የወጣኸው? አሁን ተመለስ፣ የአንተን አጃቢነት አንፈልግም ብሎ መለሰው። ልጁም በቤቱ ገባ። ሰርገኞችም ሙሽራውን ይዘው ወደ ሙሽሪት ቤት አቀኑ። በመጨረሻም አጃቢዎች ሙሽራውን ይዘው ወደ ቤት በመግባት የደስታቸው ተካፋይ ከሆኑ በኋላ ቀኑ ሲጨልም ሁሉም ተበታትኖ ሰርግ ቤቱ ጭር አለ። አባት አሁንም በጎረቤቶቹ ንዴት እየተብሰለሰለ ነው። ድንገት ከመሸ ያለ ወትሮ የጎረቤቱ ግቢ ተከፈተ። የጎረቤቱ ልጆች በትከሻቸው አንዳች ነገር ተሸክመው ከቤት ሲወጡም ተመለከተ። ፍጹም ዝግታና እርግታን በሚስተዋልበት እርምጃ ልጆቹ ይራመዱ ጀመር። የሙሽራው አባት ጠጋ አለ። ምንድን ነው? ማንን የተሸከማችሁት? ሲል ጠየቃቸው። አባታችን ጠዋት ሞቶ ነው። ሲሞትም በሱ ለቅሶ ምክንያት ያንተ ደስታ እንዳይስተጓጉል መሞቱን ከሰርግህ በፊት ለማንም እንዳንናገርና ድምፅ አውጥተን እንዳናለቅስ ተናዞልን ነበር። ለዚያ ነው ድግሱ ላይ መገኘት ያልቻልነው በማለት አባታቸውን የተሸከሙት ልጆች ጉዳያቸውን አስረዱ። ደጋሽ ተጸጸተ። እኔ በሱ ቦታ በሆን ይህን የማድረግ አቅም አይኖረኝም ነበር ሲልም የቁጭት እምባ ያነባ ጀመር። በሕይወታችን ችላ ያሉ እየመሰሉ በቁስላቸው ደስታችንን ላለማበላሸት ሲሉ ከአካባቢያችን የሚርቁ ሰዎች አሉና ልብ ያለው ልብ ይበል። ይህን ጽሑፍ ያገኘሁት ከሰፍዋን አህመዲን ገጽ ነው። ተራኪ ኪዳ የገጠር ልጅ።
በትላንትናው የ Valentine Day ቀን ላይ ይህ ሰው እንግዲህ ለፍቅረኛው መኪና ገዝቶ surprise አድርጓታል። ይህንን ተሞክሮ የእኛ ሀገሮችን መውሰድ አለባችሁ።
ለ Valentine Day እንግዲህ ስጦታ መኪና የሚሰጥ አለ። አንዱ ደግሞ ምን አድርጎ ምን እንደሆነ ላሳያችሁ።
የወንድ ልጅ ፈተና ብዙ ነው። የ Valentine Day ቀን ላይ ለፍቅረኛው አበባ የሰጠው ይህ ሰው እንዴት አበባ ትሰጠኛለህ በማለት ፍቅረኛው በጥፊ በማለት በመስደብ ህዝብ ፊት ለፊት አዋርደዋለች።
ቢቀርስ ቆይ ያስባችሁታል? በፍቅረኛሞች ቀን ፍቅረኛሞች ሲለያዩ በዛው በቀኑ የተነሳ።
አፍንጫ ጎራዳ ውስጧ ካለ ውድ።
እኔን አይደለም።
አይ እሷ ጋር ያለች።
አፍንጫ ጎራዳ ውስጧ ካለ ውድ።
ድገማ።
አፍንጫ ጎራዳ ውስጧ ካለ ውድ።
ትጠቀማለህ ጨርቄን ጥዬ ባብድ በልልኝ።
ምን ትጠቀማለህ ጨርቄን ጥዬ ባብድ።
ገጠምኩ ብለሽ ነው በይ ከሀገር ውጪ በላት።
ገጠምኩ ብለሽ ነው በይ ከሀገር ውጪ ምንም አታመጪ።
በይ ከሀገር ውጪ።
ከዚህ ስቱዲዮ ውጪ።
ተወደድኩኝ ብለህ ብዙም አትኩራ።
ተወደድኩኝ ብለህ ብዙም አትኩራ።
እኔ ክፉ ሰው ነኝ ለሰርጌ እንዳልጠራ።
እኔ ክፉ ሰው ነኝ ለሰርጌ እንዳልጠራ።
የሰርጌ ለታ ከበሮ ሲመታ።
ለሰርግሽ ብትጠሪኝ እኔ የምመጣው
ለሰርግሽ ብትጠሪኝ እኔ የምመጣው
ሚስትና ልጆቼ ላስተዋውቅሽ ነው።
ሚስትና ልጆቼ ላስተዋውቅሽ።
ማለት እኔን ፈልጎ ሳይሆን ሌሎች ሌሎች ነገሮች ተፈላልገው ነበር የመጡት የነበረው። እሱ ነገር አልተመቸኝም። ለምን እኔ አባቴ ጋር ስሄድ የአባቴ ምን እንዳለው ምን ይኑረው ምናምን የማውቀው ነገር የለም። መጠየቅም አልፈልግም፣ አልጠይቀውም፣ አይመለከተኝም። እኔ የፈለግኩትኝ አባቴ የት ነው እና ማን ነው ምንድን ነው የሚለውን ነገር ማወቅ ነበረ። ከዛ በኋላ በመሀል እኔ ቱርክ ሄድኩኝ ምናምን፣ ያ በቅርብ ጊዜ ነው መጥተው ነበረ። Like ወንድምሽ ሊቢያ ነው ያለው ምናምን ተብዬ ነበረ እና እርጂ ምናምን ተብዬ ማለት ግስጥ ብሎ ቲክቶክ ላይ ተለቆ ነበር። አይታችሁታል?
የእውነት ነው ያላየሁትም።
ያ ግስጥ ብሎ ቁጭ ብሎ ምናምን እንደውም ትክክለኛ ስሟ ሮዚ አይደለም ምናምን ምናምን ብሎ መጥቶ ነበርና እንዴ ይሄ ሰው ወልዶኝ ነው ወይንስ ደግሞ like የእንጀራ አባቴ መሰለኝ like የሆነ አለ አይደለ? እንዴት ብዬ ላስረዳሽ? ይሄ ቱርክ በነበርኩበት time ከሀገር ከወጣሁ በኋላ ምናምን የት ሄደች የት ወደቀች እንኳን ብሎ ቤት ደውሎ አያውቅም፣ እኔ ጋር ደውሎ አያውቅም። So አንደኛ የአባትነት ፍቅሩ የለኝም እኔ like normally አባቴ
ሊቢያ ላይ የተባለ ወይስ ወንድምሽ?
ወንድሜ ሊቢያ ላይ ሄዶ እርጂው ተባልኩኝ ማለት ነው። ብረዳው ደስ ይለኝ ነበረ፣ ግን የራሴ የምረዳ ሰው ነኝ this time። ምክንያቱም like አልሐምዱሊላህ ጥሩ ነገር አለኝ።
እቺ TikToker እንግዲህ ባለፈው አባቷ እንደተወለደች ነው ሆስፒታል ውስጥ ጥሏት የጠፋው። አሁን ደግሞ አድጋ ትልቅ ስትሆን ገንዘብ ፈልጎ መጣ እያለች ነው። ከባድ ነው በጣም።
በህይወት ያልተመለሰለት ጥያቄ ካለ ጠይቅና comment ላይ ይመልሱላል።
እሺ፣ አሁን ላይ ለምንድን ነው እንደ ድሮ ስለ ስደት መጥፎነት ዘፈን የማይዘፈን?
ስንት ጥያቄ እያለ ይህን ትጠይቅ። ይሄ እኮ ቀላል ነው መልሱ። ዘፋኞቹ ራሱ ተሰዶ አልቋል። የሉም ስለ ስደት የሚዘፍኑት፣ ውጪ ናቸው እነሱ።
እኔ እኮ ሞኝ ነኝ፣ መለየት አልችልም ቀልድና ቁም ነገር። ለጨዋታም እንኳን እመጣለሁ ካልሽ እጠብቅሻለሁ ፈቀቅ እንኳን ሳልል ካለሁበት ወንበር። የአፍም ልምድ ሆኖብሽ ብትይ ወድሃለሁ እኔን እኔን ምትል አለችኝ እያልኩኝ ለዓለም ለፍፋለሁ። ድንገት ስታልፊ እንኳን እጅህ ቢዳብሰኝ ስኮራ ስፎክር የለም ይመልሰኝ። ፈገግታሽን ሁሉ ከእውነት ቆጥሬ ቀልድሽን በሙሉ ብዬ ቁም ነገሬ ገዳዳ ነኝና እንገዳገዳለሁ። ለማሾፍም እንኳን ፍቅሬ ብለሽ ካልሽኝ እኔ አፈቅርሻለሁ። እናማ እባክሽን የምታረጊውን የምታወሪውን በደንብ አሰቢበት። በየዋ ፍቅሬ ላይ በየዋ ልቤ ላይ አትጫወችበት። እኔ እኮ ሞኝ ነኝ።
ባልታዛር አዲስ አበባ ገብቷል። አያችሁት? ምን እያየ ነው አሁን ይህ ሰውዬ? አይ ባልታዛር እንደዛ 400 ሴቶችን ነው ይሄ ሰውዬ ግንኙነት ያደረገው ከሰው ሚስቶች ጋር ማለት ነው። 400 ሴቶች ማለት ነው። ከዛም በላይ ከዛ ወዲህ ደግሞ ተጨማሪ መጥቷል። ከነዚህ ሁሉ ሴቶች ጋር ሲያደርግ ደግሞ ቪዲዮ ሲቀርጽ ነበረ። ቪዲዮ እንዳለ ተበትኖ መነጋገሪያ ነበረ። የሚገርማችሁ ከሚስቱ ጋር ተፋቶ ነበር። መልሶ ከሚስቱ ጋር ተታረቁ። አሁን ቤተሰባቸው መልሰዋል። ከዛ ስልጣኑም ተመልሶ መጥቷል። አሁን ሰሞኑን የአፍሪካ ህብረት ስብሰባ እዚህ አዲስ አበባ ውስጥ ማለት ለዛ ነው አሁን የመጣው እና በቃ ባልታዛር ምን አይነት ሰው ነው? ሰዎች የሀገሬ ሴቶች ተጠንቀቁ። የሆነ ነገር አለው መሰለኝ ሴቶቹን የሆነ ነገር የሚያደርግበት።
ምናልባት እንግዲህ በ social media ላይ እናቴን ታውቋታላችሁ፣ ገነት ደስታ ትባላለች። ሰሞኑ እንደውም በአንድ የ social media ላይ ለቅቄው ነበር እሱን ቪዲዮ። አጋጣሚ ሆኖ በርገር ልጋብዛት አንድ በርገር ቤት እንሄዳለን። ያን በርገር ከበላን በኋላ ዋጋ ጠይቄ ሂሳብ ከከፈልኩኝ በኋላ እቤት ሄደን እማዬ ቅድም የከፈልኩት ሂሳብ ስንት እንደሆነ ታውቂያለሽ ምናምን አልኳት። አይ አላወኩም፣ ምን ያህል ነው ምናምን ስትለኝ ወደ 2700 ብር አካባቢ ነው የከፈልኳት ስላት ኡኡን ያለችው ኡኡ የሆነ ዘመድ የሞተባት ነው የምትመስለው ይመስለኛል። የሁላችንም እናቶች ብዙ ጊዜ እንደዚህ አይነት reaction ያሳያሉ። ከዛ ቀጥላ ምንድነው ግን የተናገረችው እሷ ስንት ኪሎ ስጋ የሚገዛልን ያለችው። በርገር ላይ ያለችውን ስጋ ታውቋታላችሁ ትንሽ ናት። እና የሁላችንም እናቶች እንደዚህ ይመስሉኛል። እና አራዳ ማለት ለእናንተ ፍቹ ምንድን ነው? የተለያዩ ሰዎች አራዳነትን በተለያየ መገለጫዎች ይገልጿቸዋል። ለእኔ ግን አራዳነት ቤተሰቡን፣ እናቱንና ሀገሩን የሚረዳ ሰው ነው ለእኔ አራዳ። ለእናንተስ?
አልጋ ላይ ምግብ እንዲቀርብልህ እኮ ሰራተኛ እንጂ ሚስት አያስፈልግም።
አይ እንዲህ እያላችሁ እኮ ነው ከእናንተ የሰራተኞቻችን የሚጥመን።
ምን?
ምኑ?
ምግቡ ነው።
እኛ ግን በተቀራረብን ቁጥር እንራራቃለን፣ በተጠጋጋን ቁጥር እንገፋፋለን። ለዚህ ነው እንዳሸዋ ባህር በቋንቋ ሽብር ተጥለቅልቀን ሳንግባባ የቀረን።
አይ።
ይሄ እንግዲህ የቴዲ አፍሮ ኮንሰርት ነው። ቅዳሜ ዕለት፣ ያለፈው ቅዳሜ ለንደን ውስጥ መሰለኝ። ሰው የለም ብለህ ብቻህን መንገድ ላይ እያወራ ልክ ሰው እያየ እንደሆነ ሲገባ ቀብድ እንዳትባል ዝም ብለህ እንደዚህ በዘፈነ mood የኔ ፍቅር ምናምን እያልክ ለሀብታም የዳረ አባቷ ሲሞት።
ለእኔም እኮ አባቴ ነው። አረ ለእኔም እኮ አባቴ ነው። ውይ ወይ ያላ ይላል፣ ውይ ወይ ያላ ይላል።
እንኳን ሞተ ነው።
ያማቹን ብር ሳይበላ አፈር በላው ይላል። አውጣው አውጣው አውጣው፣ ምቾት እንዳማረው አፈር ዋጠው ይላል። አባቴ አባቴ።
በርገር ከገዛልሽ፣ ፒዛ ከገዛልሽ፣ ሸክላ ጥብስ ከገዛልሽ፣ ሌላው ቀርቶ ሁል ጊዜ ስኳር ድንች እንኳን የሚገዛልሽ ከሆነ አትጠራጠሪ፣ ሰውየው እየማገጠብሽ በጣም እየማገጠብሽ ነው። ነገር ግን አንቺ ሁሌ ስለምትራቢ ምንም አትረጂም። ነገ ነገ
እዚህ social media ላይ ቀን ሙሉ ኦሮሞ፣ አማራ ምናምን ያሉ እርስ በርስ ሲሰዳደቡ የሚውሉ ሰዎች አሉ አይደል? I think እነዚህ ሰዎች በድብቅ ይዋደዳሉ መሰለኝ። እርስ በርስ የተዳፈነ ፍቅር አላቸው። ምን አይነት ሰዎች እንደሚያስታውሱኝ ታውቃላችሁ? Like የሆነ ሰውን ወደው መውደዳቸው እንዳይታወቅባቸው ኧረ እኔ እሱን ኧረ ቢጠበስ አይሸተኝም፣ እኔ እሷን ምን በወጣኝ ምናምን የሚሉ ሰዎች አሉ አይደለ? Even እኔ በራሴ እንኳን ሳስበው እኔ አይመቸኝም አልወደውም የምለው ነገር ቀን ሙሉ ስሳደብ፣ ቀን ሙሉ ስለዛ ነገር ሳወራ አልውልም። Like እናንተ እኮ እርስ በርስ obsessed ናችሁ። እስኪ ኦሮሞን ጠላለው ወይ አማራን ጠላለው የሚል ሰው profile ውስጥ ገብታችሁ check አድርጉ። ቀኑን ሙሉ እኮ ስለዛኛው ብሔር ነው post ሲያደርጉ የሚውሉት። Even እነዚህ አክቲቪስት ነን ምናምን ባዮቹ ራሱ ያቸው ቀኑን ሙሉ ያንን ብሔር ሲሳደቡ ውለው ከዛ ግን ቂጣቸውን ገጥሞ ሲያወሩ እና ጓደኛ ሲሆን የምታያቸው ከዛኛው ብሔር ጋር። እና ለእናንተ አንድ መፍትሄ አለ። ለምን ኦሮማራ የሚል application ከፍተንላችሁ ያለምንም ተቀናቃኝ እኛ ሳንገባባችሁ ለምን ፍቅራችሁን አትገላለጹም በግልጽ? እዚህ እኮ እኛን አፍራችሁ በቃ application ኑን አጨመላለቃችሁት። በጣም ነው የሚሰለችው። Normal ቪዲዮ እያያችሁ እየሳቃችሁ comment section ስትገቡ እነሱ እየተሳዳደቡ ነው። ከዛ app developer ኦች ካላችሁ contact አድርጉኝ፣ invest ለማድረግ ዝግጁ
እኔማ ወድጄሽ እጄን ሰጥቻለሁ። ማፍቀር ዝቅ ማለት መሆኑን አውቃለሁ።
Wow.
ፍቅርሽ አስገድዶኝ ወደ አንቺ ባደላ ወደድኩሽ ማለቴን አትዩ በሌላ። ሲወዱሽ መውደዱን ቻይበት፣ ልብሽ ሞላውን ይቅርበት፣ ውበትም ይረግፋል በድንገት፣ እድሜም ቢያልፋል እኮ እንደ ዘበት። ሲወዱሽ መውደዱን ቻይበት፣ ልብሽ ሞላውን ይቅርበት።
ቶሚ ይባላል። አሪፍ ልጅ ነው። ድምፁ አሪፍ ነው አይደል? ወዳችሁታል አይደል? አበረታቱት። ቲክቶክ ላይ ቶሚ ብላችሁ @ቶሚ ብላችሁ ማግኘት ትችላላችሁ። ሰሞኑን ደግሞ በቬንቸር ኢንተርቴንመንት አዲስ የ cover music ይለቃል። እዛው ቻናል ላይ ማግኘት ትችላላችሁ። በዚህ ሳምንት I think ቪዲዮ ይለቀቃል። ስለዚህ ገብታችሁ ፈታ በሉ።
አንዴ እኮ ነው ሌባ አግኝቶት ማለት ነው። እሺ፣ ሐዋሳ ላይ እሺ፣ ና አንተ ምናምን ሲሉት ኧረ እኔ እኮ ወንዴ ነኝ ምናምን፣ ና እሺ ምናምን፣ እንዴ ወንድዬ ነህ እንዳ ብሎ ስልኩን ተቀበሉት። ዝፈን አሉት። ተው እኔ ወንዴ ነኝ፣ ኧረ ተው ምናምን ሂድ ብሎ አንድ ቦክስ ይከፍቱለታል። ሹሩርጋ አንበሳም አለ የሚለውን በለው። አንበሳም አለ ነብርም አለ።
አልያሸ ሽምብራ ትችላለህ። ማን ይመችህ።
አባቴ ቄስ ናቸው። ታቦት ተሸካሚ የወለዱኝ ሞተዋል። ቢሞቱም ጊዜው ሲደርስ የማይሞት የለም። ልጆቻቸው እዚህ አዲስ አበባ አሉ ከኔ ጋር።
አመሰግናለሁ። መጋቢ
ያጋችሁት ይበርክት። ሄዱ ምርቃት።
እሺ
እማማ ዝናሽ ምን አሉ? ጊዜው ሲደርስ የማይሞት የለም።
ወዴት ነው አባ? አዲስ ፊት ነው። አዲስ ፊት ነው። ምን ዘመድ ምናምን ነህ እንዴ?
Best friend ነኝ። በጣም በጣም best friend ነኝ። ቤተሰቦቹ እንኳን አያውቁኝም።
አባ ተሳስተሻል መሰለኝ። ለቅሶ
በጣም ይኸውልሽ፣ አንቺ አትፍጠኝ። ይኸውልሽ እኛ ብዙ life አሳልፈናል። ካምፓስ ምናምን ዩኒቨርሲቲ እያለን ማለት ይኸውልሽ ዘለን እንገባለን፣ ማታ ማታ እናስቸግራልና ጥበቃው ይዘና
ተረጋጋ። እዚህ እኮ ውሻ ነው የሞተው።
እዛ ቤት ሊሆን ይችላል፣ እዛ ታች ሰፈር ሊሆን ይችላል። እዛ ሰው እዛ ነው የሞተው። እዚህ ውሻ ነው የሞተው።
የጋሽ እንትና
የሁሉ ድንኳን ለውሻ ነው።
አዎ ውሻ ነው።
ቤተሰብ ነው።
ቤተሰብ እና ወጥቶ አያውቅም ምናምን።
እኔ እኮ የምትይኝ ነገር እኮ ይሄ ceremony እኔ በሞት የለም
እኮ እንዴት ይኖራል ታዲያ እንዴ?
እዚህ ጋር አሳዘነኝ።
ብቻ አሃ ፈይን ፈልገን እንዴ?
አይዞህ።
አይ ተጠራጥሬያለሁ እኮ እኔ እኮ ብዙም በቤት ስለማልውል አዲስ ሰው ከሆነ ብዬ ነው።
ወፍ የለም በቃ ሂጂ ሂጂ ሂጂ። አንቺ ደግሞ ጭስ ሂጂ።
ለጓደኞቹ ናቸው፣ ብዙ friend ኦች አሉት።
እና እኔስ friend አይደለሁ እንዴ?
አታውቂውም?
የውሻው
አዋ
color ኡ ምንድን ነው ያውቀው?
ታውቀዋለህ ግን ውሻው
በደንብ አውቀዋለሁ። Serious በደንብ ነው የማውቀው።
ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ በአሪፍ ቪዲዮ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ።